በጎንደር ከተማ እየተከናወኑ ያሉ የመሰረተ ልማት ግንባታዎች አካል ጉዳተኞችን ታሳቢ ያደረጉ ሊሆን ይገባል ሲሉ አስተያየታቸውን ለአሚኮ የሰጡ በጎንደር ከተማ የሚኖሩ አካል ጉዳተኞች ተናገሩ። በከተማዋ እየተሰራ ያለው የኮሪደር ልማት ለአካል ጉዳተኞች የተመቹ እንዲሆኑ ለማድረግ እየተሰራ መሆኑም ተገልጿል። አገኘሁ አበባው።
የመንገድ ምቹ አለመሆን በማህበራዊና በኢኮኖሚያዊ እንቅስቃሴ ውስጥ አሉታዊ ተጽዕኖ ያሳድራል። በተለይ ደግሞ እንደዚህ አይነት ድሬኔጆች ወይም ደግሞ ክፍት መንገዶች ሲሆኑ ለአካል ጉዳተኞች ፈተናቸው ከፍ ያለ እንደሆነ ይገለጣል።
ጓዴ ደመቀ እባላለሁ። የጎንደር ከተማ አካል ጉዳተኞች ማህበራት ፌዴሬሽን ፕሬዝደንትና በመደበኛ ስራ ደግሞ አቃቤ ሕግ ነኝ። ጉድጓዶቹ፣ በየመንገዱ ያሉ ዲቾች፣ የሚደፉ አፈሮች፣ ድንጋዩ ተጀማምረው የቀሩ ግን ያላለቁ ለአካል ጉዳተኞች በጣም እንቅፋት የሆኑ ለመንቀሳቀስም ካለው ጉዳት በተጨማሪ ሌላ ጉዳት እያስከተሉ ያሉበት ሁኔታ ነው ያለው። በጣም ከባድ ነው መንገዶቹ። እንደምታዩ የትም ቦታ ሄደህ ለአካል ጉዳተኛ ምቹ የሆነ ነገር አታገኝም።
አለፉ ፈጠነ እባላለሁ። አንዲት አይነ ስውር እህታችን ገደል ገብታለች። የአይነ ስውራን መንገድ የለውም። ውሃ ላይ ነው የወደቀች። ውሃ ላይ ወድቃ እያለቀሰች የዋለችበት ሰዓት አለ።
አካል ጉዳተኞች በሁሉም ዘርፍ ተሳታፊና ተጠቃሚ እንዲሆኑ ኢትዮጵያ ፈርማ ያጸደቀቻቸው ዓለም አቀፍ ሕጎች መተግበር አለባቸው የሚሉት የጎንደር ከተማ አካል ጉዳተኞች ማህበራት ፌዴሬሽን ፕሬዝዳንትና የሕግ ባለሙያው አቶ ጓዴ በሕገ መንግስቱም አንቀጽ 41 ንዑስ አንቀጽ 5 መንግስት ለአካል ጉዳተኞች አቅም በፈቀደ ድጋፍ ማድረግ እንዳለበት ይደነግጋል ብለዋል። ከሕገ መንግስቱ የሚቀዱ ሕጎችም ለአካል ጉዳተኞች መፍትሄ የሚሰጡ ተደርገው ቢቀመጡም ተግባራዊ በማድረግ በኩል ግን ብዙ እንደሚቀር አንስተዋል።
የህንፃ ሹም የሚባል አዋጅ አለን። 621/2024 አንቀጽ 36 አካባቢ ምንድን ነው የሚለው? ማንኛውም ግንባታ ሲገነባ ለአካል ጉዳተኞች ሙሉ ተደራሽ መሆን አለባቸው በሚል አስገድዷል። ለአካል ጉዳተኞች ምቹ ያልሆነ ህንፃና ግንባታ ካልተስተካከለ ሊፈርስ ይገባዋል ብሎ በግዴታ አስቀምጧል። ለአካል ጉዳተኞች ተደራሽ በማድረግ በኩል ግን በጣም ብዙ ነገር ነው የሚቀረው።
በጎንደር ከተማ የኮሪደር ልማት እየተገነባ ይገኛል። በዚህ የኮሪደር ልማት ደግሞ ለአካል ጉዳተኞች ምቹ የሆነ ሁኔታ እንዲፈጠር ይጠይቃሉ።
ወደ 87 ሺህ የሚሆነው አካል ጉዳተኛ ነው የጎንደር ከተማ ነዋሪ። ካልተንቀሳቀሰና ነጻነትን አግኝቶ ካልሰራ 80 ምናምን ሺህ ህዝብ ለሀገሪቱ ሸክም ነው የሚሆን። ከተመቻቸ ደግሞ ለሀገሪቱ ሰርቶ የራሱን አስተዋጽኦ የሚያበረክት ዜጋ ነው የምንሆነው ማለት ነው።
የምጠብቀው በቃ አይነ ስውራኖችም እንደልባቸው እንዲሄዱ፣ የዊልቸር ተሽከርካሪዎች እኛ አካል ጉዳተኞች የምንሄድበትም በስርዓቱ ተሰርቶ ለማየት ጓጉቼ ነው የምጠብቀው።
በጎንደር ከተማ እየተሰሩ የሚገኙና ወደፊት የሚሰሩ የኮሪደር ልማቶች አካል ጉዳተኞችን ታሳቢ ያደረጉ መሆናቸውን ኢንጂነር አማኑኤል ጠቅሰዋል።
ኢንጂነር አማኑኤል አገኘው እባላለሁ። ከአዲስ አበባ ከተማ አስተዳደር ከዲዛይንና ግንባታ ቢሮ ነው የመጣሁት። ዋና አስተባባሪ አካል ጉዳተኞችንም ሌሎችንም ያማከለ ነውና እነዚህን ስራ ስንሰራ ወይም መንገዱን ስንሰራ ይህን ታሳቢ በማድረግ ዲዛይኑ የተሰራለት ተዘጋጅቶለት መንገዶችም በራሳቸው ይህን አስበው እንዲሰሩ አድርገን ነው እየተንቀሳቀስን ያለንና በዋናነት ይሄ በጥሩ ሁኔታ የሚሰራና ወደፊት የምናየው ስለሆነ በጥሩ ሁኔታ ይሰራል የሚል እንደ ባለሙያም እንደኔ እንደ ተቆጣጣሪም በዚህ ሁኔታ እያሰብን ያለ ነው።